የዕለቱ ምስባክ መዝሙር 32 ቁጥር 16። ኢይድኅን ንጉሥ በብዝኀ ሠራዊቱ ወያርብሕኒ ኢድኅነ በብዝኀ ኃይሉ። ወፈረስኒ ሐሰት ኢያድኅን። የሐዋርያት ሥራ ምዕራፍ 11 ቁጥር 14። አንተና የቤትህ ሰዎች ሁሉ የምትድኑበትን ነገር እርሱ ይነግርሃል ይላል። ይህ መልእክት የተላለፈው ከአሕዛብ ወገን ወደ ክርስትና እምነት ለገባው ቆርኔሌዎስ ነበር። ቆርኔሌዎስ በፍልስጥኤም ቂሳርያ ይኖር የነበረ የሮማ መንግሥት የመቶ አለቃ ወታደር ነበር። ሰው በሕገ ልቦና መልካሙንና ክፉን ለይቶ ማወቅ ስለሚችል ቆርኔሌዎስ የአይሁድን ኦሪት ባያውቅም እግዚአብሔርን ያመልክና ይፈራ ነበር። ነገር ግን ባለመገዘሩ ምክንያት እንደ አይሁድ አይቆጠርም ነበር። ቆርኔሌዎስ እግዚአብሔር የሚወደውን ምጽዋት ለድሆች ይሰጥ ነበር። አይሁድ በሚጸልዩበት በ9 ሰዓት ይጸልይ ነበር። የሐዋርያት ሥራ ምዕራፍ 3 ቁጥር 1። እግዚአብሔርም የአይሁድን ጸሎት እንደሚቀበል ጸሎቱን ተቀበለለት። ይሁን እንጂ ገና አልዳነም ነበር። ያለ እምነት የሚሠራ ሥራ ሁሉ ሰውን ሊያድን ስለማይችል የሚድንበትን መንገድ እንዲያመለክተው እግዚአብሔር መልአኩን ወደ ቆርኔሌዎስ ላከ። የእግዚአብሔርም መልአክ በራእይ ተገልጦ ጸሎቱ በእግዚአብሔር ዘንድ እንደተሰማ ምጽዋቱም እንደታሰበ ካበሰረው በኋላ ሰዎችን ልከህ ጴጥሮስን ወደ አንተ አስመጣ፣ አንተና የቤትህ ሰዎች ሁሉ የምትድኑበትን ነገር እርሱ ይነግርሃል አለው። ቆርኔሌዎስ በመልአኩ ትእዛዝ መሠረት ቅዱስ ጴጥሮስን ከኢዮጴ ወደ ቂሳርያ አስመጣው። አይሁድ አሕዛብን ስለሚጸየፉ ቅዱስ ጴጥሮስ ወደ አሕዛባዊው ቆርኔሌዎስ አልሄድም እንዳይል አስቀድሞ እግዚአብሔር ያነጻውን አንተ አታርክስ የሚል ማስጠንቀቂያ ሦስት ጊዜ በራእይ ተነገረው። ቆርኔሌዎስና ቅዱስ ጴጥሮስ በተገናኙ ጊዜ ቆርኔሌዎስ በመልአኩ የተነገረውን ሁሉ ተረከለትና፣ እንግዲህ አንተ ከእግዚአብሔር የታዘዝኸውን እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን አለው። መላእክት ከእግዚአብሔር እየተላኩ የእግዚአብሔርን ሰዎች ከመከራ ነፍስ ከመከራ ሥጋ ያድናሉ። ይህም ብዙ ጊዜ በቅዱሳት መጻሕፍት የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸውማል። መዝሙር 33 ቁጥር 7። ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅሁ ተብሎ ተገልጧል። የሐዋርያት ሥራ ምዕራፍ 12 ቁጥር 11። ድኅነተ ነፍስንም ለመጀመሪያ ጊዜ ያበሰሩ መላእክት ናቸው። ሉቃስ ወንጌል ምዕራፍ 1 ቁጥር 26። ዛሬም በየጊዜው እየተላኩ የተፈቀደላቸውን የአድኅኖት ሥራ ራሳቸው ይፈጽማሉ። ያልተፈቀደላቸውን የአድኅኖት ሥራ ደግሞ ወደ ካህናት ይመራሉ። ዛሬም እንደ ቅዱስ ጴጥሮስ ሰው ሁሉ የሚድንበትን ነገር የሚናገሩ ካህናት ይፈለጋሉ። ቅዱስ ጴጥሮስ አሕዛብን ለማነጋገር፣ ሕሙማነ ሥጋን ሕሙማነ ነፍስን ለማዳን ይተጋ እንደነበር ካህናት ከሕሙማን ጋር በየጊዜው እየተገናኙ ማነጋገርና መምከርን ማጽናናትንና አስፈላጊውን መንፈሳዊ እርዳታ ከማድረግ ቸል ማለት የለባቸውም። ዛሬ መዳን የሚያስፈልጋቸው ብዙዎች ናቸው። ከስነ ምግባር ውድቀት፣ በጎጂ ልማዶች ከሚደርስ ጉዳት ህብረተሰቡ ሊድን ይገባል። እህቶችና እናቶች ሁልጊዜ ከሚደርስባቸው ጾታዊ ጥቃት፣ መደፈር፣ ጠለፋ፣ ያለ ዕድሜ ጋብቻ በሃይማኖትም ሆነ በሌላ ትምህርት ካልተፈቀደ ተገዝሮ ነፃ መሆን አለባቸው። ይህንም በተመለከተ መናገርና ማስተማር ከካህናት ይጠበቃል። አንደኛ፣ ያለ ዕድሜ የተፈጸመውን ጋብቻ ለመባረክ፣ ሁለተኛ፣ አስገድዶ በመድፈር የሚወለዱ ልጆችን ለማጥመቅ፣ ሶስተኛ፣ በጠለፋ የተመሰረተውን ቤት ለመጎብኘት ካህናት ቀኖናዊ ችግር ሊገጥማቸው ስለሚችል በቅድሚያ ድርጊቱ እንዳይፈጸም መናገርና ማስተማር አለባቸው። ህብረተሰቡም እንደ ቆርኔሌዎስና ቤተሰቡ ከእግዚአብሔር የታዘዘውን ለመስማት እኛ በእግዚአብሔር ፊት አለን ማለት ይጠበቅበታል። የመልአኩ የቅዱስ ሚካኤል በረከት ረድኤት ይደርብን፣ ይቆየን።